በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁኝ። ይህ ዘወትር በዚህ ሰዓት በኤልሻዳይ ቴሌቪዥን የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። ሆነ ብላችሁ ተዘጋጅታችሁ የመጣችሁ ወገኖች፣ እንደገናም ደግሞ በአጋጣሚ ቴሌቪዥናችሁን የከፈታችሁ ይችን 30 ደቂቃ አብረን እናሳልፋለን። የሰማይ አምላክ ካለበት ስፍራ ሆኖ ያየናል። እግዚአብሔር አምላካችን የተመሰገነ የተባረከ ይሁን ስል ይህንን ስል ከልቤ ነው። አዎ እግዚአብሔር የተባረከ ይሁን። እየተማርን ያለነው በመንፈሳዊ ሕይወታችን ማደግ ስላለብን ለመንፈሳዊ ሕይወታችን የሚያስፈልጉ ነገሮች በአገልግሎታችንም ለማደግ የሚያስፈልጉ ነገሮች ምንድናቸው የሚለውን ሐሳብ ባለፈው በተከታታይ እያየን ነው። ስለዚህ እሱኑ ነው የምንቀጥለው እና በመጀመሪያ ደረጃ የሚያስፈልገን ነገር በአገልግሎታችንም ለማደግ እግዚአብሔርንም ለማወቅ እንደገና በጸጋም ለማደግ በመጀመሪያ የሚያስፈልገን ነገር የእግዚአብሔር ቃል ነው ብያችሁ ነበረ። ይሄንን አታውቁም ለማለት አይደለም። ታውቃላችሁ የእግዚአብሔርን ቃል መመገብ እንዳለባችሁ። ነገር ግን አንድ ነገር ልንገራችሁ ወደሚቀጥለው ሐሳብ ከመምጣቴ በፊት ለተራበ ሰው የተለያየ የምግብ አይነቶችን ብትነግሩት ካልተመገበ በስተቀረ አንዳች ነገርም አይጠቅመውም። በተመሳሳይ ሁኔታ የእግዚአብሔርን ቃል ማንበብ እንዳለባችሁ ማወቁ ብቻ በቂ አይደለም፣ ማንበብ አለባችሁ ማለት ነው። እንደገና ደግሞ ምግብ ስንመገብ ከዛ ከምግብ የምናገኛቸው ንጥረ ነገሮች ደግሞ ማወቅ ይኖርብናል። ስለዚህ የእግዚአብሔርን ቃል ስንመገብ በእግዚአብሔር ቃል ሙላት ውስጥ ስንሆን ከእግዚአብሔር የምናገኛቸው ማለትም ከቃሉ የምናገኛቸው መንፈሳዊ ንጥረ ነገሮች ምን እንደሆኑ ካወቅን፣ እውነቴ ነው የምናገረው፣ ባለማቋረጥ የእግዚአብሔርን ምግብ እንመገባለን። በዛን ጊዜ በአገልግሎታችን እናድጋለን፣ በመንፈሳዊ ሕይወታችን እናድጋለን፣ በድል እንመላለሳለን። ባለፈው እንግዲህ ይህን በተመለከተ የእግዚአብሔር ቃል ምንድን ነው በውስጡ ያለው፣ በእግዚአብሔር ቃል ውስጥ ያሉ ነገሮች ምንድን ናቸው ብለን አንድ ሶስት ነጥቦችን አንስቼ ነበረ። ከሚቀጥለው ነጥብ ጋር ለማያያዝ አልጨረስኩትምና በመጀመሪያ ደረጃ የእግዚአብሔር ቃል ራሱ በምግብ ነው የተመሰለው እና ቅድም እንዳልኳችሁ በምግብ ከተመሰለ እንግዳውስ በምግብ ውስጥ በእግዚአብሔር ቃል ምግብ ውስጥ ምንድን ነው ተከማችቶ ያለው የሚለውን በደንብ አድርገን ተመልክተን ነበር። ምንድናቸው በእግዚአብሔር ቃል ውስጥ ያሉ ንጥረ ነገሮች ለመንፈሳዊ ሕይወታችን የሚጠቅሙ ምንድናቸው የሚለውን በደንብ አድርገን አይተን ነበር። ቀጥለን የተመለከትነው በሁለተኛ ደረጃ ደግሞ የእግዚአብሔር ቃል እንደ መብራት እንደሆነ እንደ ብርሃን እንደሆነ አይተናል። ያለ መብራት ያለ ብርሃን የምንጓዝ ከሆነ የት እንድንደርስ ሳናቅ ልንወድቅ ልንሰናከል እንችላለን። አጥርተንም ማየት አንችልም። ስለዚህ ከእግዚአብሔር የሆነውና ከእግዚአብሔር ያልሆነውን ነገር፣ መንፈሳዊ የሆነውና መንፈሳዊ ያልሆነውን ነገር አንጥረን ለይተን ማወቅ የምንችለው በእግዚአብሔር ቃል ነው። ጌታችን ኢየሱስ ክርስቶስ ቃሉን አያውቁምና እንደገና የእግዚአብሔርን ኃይል አያውቁምና ይስታሉ አለ። እንዳንስት የሚጠብቀን የእግዚአብሔር ቃል ነው። ጌታችን ኢየሱስ ክርስቶስም ዲያብሎስ በፈተናው ጊዜ የእግዚአብሔርን ቃል እያወጣ ነው የተናገረው። ስለዚህ የእግዚአብሔር ቃል ሙላት ከሌለን በቀላሉ ልንስት እንችላለን ማለት ነው። ገና ነው፣ ጉዟችንን አልጨረስንም። ገና በዚህ በምድር ላይ የሚገጥሙን ብዙ ፈተናዎች አሉ። እነኚህም ፈተናዎች ሁሉ በድልና በብቃት ማለፍ የምንችለው በእግዚአብሔር ቃል ሙላት ውስጥ ስንሆን ነው። እግዚአብሔር አምላካችን ይርዳን። በሶስተኛ ደረጃ ያየነው የእግዚአብሔር ቃል በዘርም እንደሚመሰል ነው። በዘር ይመሰላል የእግዚአብሔር ቃል። ጌታችን ኢየሱስ ክርስቶስ ደግሞ ሲጠራን እንድንዘራና ደቀ መዛሙርቶችን ለአብ እንድናቀርብ አብ በዛ ደግሞ እንደሚከብር ተናግሮናል። የእግዚአብሔር ቃል ዘር የምንዘራው ዘር ከሌለን እንዴት አድርገን ደቀ መዛሙርቶችን ማፍራት እንችላለን?
ይህ ዘር ወገኖች ሆይ በመንፈሳዊ ሕይወታችንም ስር ሰደን ወደ ክርስቶስ ኢየሱስ ማደግ እንድንችልም የሚረዳን ነው። ለሌሎቹ ለማካፈል ሌሎቹን ለማስተማር ብቻ አይደለም የእግዚአብሔርን ቃል የምንማረው። እውነት ነው፣ ዘር ያስፈልገናል። ቃሉ ዘር ከሆነ የምንዘራው ነገር ሊኖረን ይገባል። ቃሉ ነው። ቅድም እንደነገርኳችሁ በእግዚአብሔር ቃል ውስጥ ያሉ ነገሮች ምን እንደሆኑ ማወቅ ይኖርብናል። አሁን ይሄንን የማካፍላችሁ በጣም መጥኜ ነው ከጊዜ የተነሳ። በእግዚአብሔር ቃል ሙላቱ ስትሆኑ ግን ያ የእግዚአብሔር ቃል በሕይወታችሁ ሲሰራና ሲንቀሳቀስ ያን ጊዜ የበለጠ ይገባችኋል። ሳታነቡ ሳትማሩ ግን በእግዚአብሔር ቃል ውስጥ ያለውን ጥቅም ብታውቁ ምንም የሚፈይዳችሁ ነገር የለም። ቅድም እንዳልኳችሁ ማለት ነው። የምግብ አይነቶችን በሙሉ ብንማራቸው ካልተመገብናቸው በስተቀረ የሚጠቅመን ነገር የለም። ስለዚህ የእግዚአብሔርን ቃል እንድታነቡ ላነሳሳችሁ ብዬ ነው። ከዚህ ጋር በማያያዝ እንግዲህ በሶስተኛ ደረጃ በአራተኛ ደረጃ ዛሬ የምንመለከተው የእግዚአብሔር ቃል ደግሞ በሰይፍ ተመስሏል። ይሄንን ታውቃላችሁ ብዙዎቻችሁ፣ እርግጠኛ ነኝ ብዙ ቦታ ስለተጻፈ። ለምሳሌ ኤፌሶን ላይ ሄዳችሁ ብትመለከቱ ምዕራፍ 6 ከ12 ሄዳችሁ ብትመለከቱ የመንፈስ ሰይፍ ያዙ ይልና ያ የመንፈስ ሰይፍ የእግዚአብሔር ቃል እንደሆነ ይናገራል። እንደገና ደግሞ ዕብራውያን ላይ ሄዳችሁ ብትመለከቱ ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነውና ይላል፣ ከሁለት ወገን እንደ ተሳለ ሰይፍ ሆኖ የተሳለ ነው ካለ በኋላ ነፍስንም መንፈስንም ለይቶ ይነካል ይላል። ሰምታችሁኛል ወገኖች? ስለዚህ የእግዚአብሔር ቃል እንደ ሰይፍ መመሰሉ ብቻ በቂ አይደለም። እንዴትም ደግሞ በሕይወታችን እንደሚሰራ እኛም ደግሞ እንዴት እንደምንጠቀምበት ማወቅ ይኖርብናል። በሕይወታችን እንዴት ነው የሚሰራ ብለን ብንመለከት የእግዚአብሔር ቃል ምን እንደሚል ቆላስይስ ምዕራፍ 2 ቁጥር 11 ላይ ሄዳችሁ ብትመለከቱ ጌታችን ኢየሱስ ክርስቶስ የልባችንን ሸለፈት የሚገርዘው በቃሉ በሰይፍ ሰይፍ በሆነ ቃሉ እንደሆነ የተጻፈልን ነገር አለ። በራእይ ላይ ሄዳችሁ ብትመለከቱ ምዕራፍ 1 ላይ ዮሐንስ ጌታ ኢየሱስ ክርስቶስን ሲመለከተው ከጌታችን ከኢየሱስ ክርስቶስ አፍ ከሁለት ወገን የተሳለ ሰይፍ ይወጣ ነበር። ይሄ ምንድን ነው የሚሰራው ብትሉ ልባችንን የሚመረምርበት እንደሆነ ሲናገር፣ ሁለተኛ ደግሞ ጠላቱንም የሚዋጋው ካፉ በሚወጣው ሰይፍ እንደሆነ፣ እንዲሁ እኛም በተመሳሳይ ሁኔታ በዚህ በእግዚአብሔር ቃል ጠላታችንን ዲያብሎስን የምንዋጋበት ይሆናል። እንደውም በዚሁ በኤፌሶን ምዕራፍ 6 ላይ ሄዳችሁ ብትመለከቱ ከ12 ሄዳ ጀምራችሁ ብታነቡ የእግዚአብሔርን ሰማያዊ የዕቃ ጦር ሁሉ ልበሱ ይላል፣ የዲያብሎስን ሽንገላ ለመቃወም እንድትችሉ ይዘረዝራቸዋል። ወደ 6 የተለያዩ ሰማያዊ ዕቃ ጦሮች እንዳሉ መልበስ እንዳለብን ከዛ ውስጥ በዋነኝነት የጠቀሰው የእግዚአብሔርን ቃል ነው። ከእግዚአብሔር ቃል ውስጥ እምነት ይመነጫል ወገኖች ሆይ፣ ምክንያቱም የእግዚአብሔር ተስፋ ያለው በቃሉ ውስጥ ስለሆነ በእምነት መመላለስ እንድንችል፣ በእምነት መኖር እንድንችል ተስፋ ያስፈልገናል። እግዚአብሔር የሰጠንን ተስፋ የምናገኘው በእግዚአብሔር ቃል ውስጥ ነው። ስለዚህ ወገኖች ሆይ በእምነት ለማደግ እምነት የሚገኘው ከእግዚአብሔር ቃል ስለሆነ የእግዚአብሔርን ቃል መመገብ ይኖርብናል። የእግዚአብሔርን ቃል መመገብ እንዳለብን ማወቁ ብቻ አይደለም፣ ከእግዚአብሔር ቃል ውስጥ የሚወጡትን ነገሮች ማግኘት ማወቅ አለብን። እንዳልኳቸው አሁን የእግዚአብሔር ቃል እንደ ሰይፍ ተመስሏል። እንደ ሰይፍ ከተመሰለ የዕቃ ጦራችን ነውና እንዴት እንደምንጠቀምበት ማወቅ አለብን ማለት ነው። በጠላታችን ላይ በዲያብሎስ ላይ እንዴት ነው የምንጠቀመው? የስ ልንጠቀም ይገባናል፣ ግን እንዴት መጠቀም እንዳለብን ማወቅ አለብን። ይሄንን የምታውቁት የእግዚአብሔርን ቃል ስትሞሉ፣ ይህ የእግዚአብሔር ቃል ካፋችሁ ሲወጣ የእግዚአብሔር ቃል ሰይፍ ሆኖ ይወጣልና ዲያብሎስ በፊታችሁ ሊቆም አይችልም። አለበለዚያ በሰው ፈሊጥ፣ በሰው ንግግር፣ በሰው ጥበብ፣ በሰው ቋንቋና እውቀት ዲያብሎስን ልትቃወሙ አትችሉም።
ምሽጉን ልታፈርሱ አትችሉም። ሁለተኛ ቆሮንቶስ ምዕራፍ 10 ላይ እንደተጻፈልን የዲያብሎስን ምሽግ የምናፈርሰው በሰው ሐሳብ ውስጥ በሰው አእምሮት ውስጥ የዲያብሎስ ምሽግ አለና ያንን ምሽግ ማፍረስ የምንችለው በእግዚአብሔር ቃል ነው። ምክንያቱም የሰው አእምሮ የዲያብሎስ ምሽግ ስለሆነ ከንቱ በሆነ በዚህ ዓለም ፍልስፍና ከንቱ በሆነ በእግዚአብሔር የእግዚአብሔር ነገር የሚቃወምበት የሰው አእምሮ ስለሆነ ያንን ምሽግ አፍርሰን ሰዎችን መማረክ የምንችለው የእግዚአብሔር ቃል ሰይፍ ሆኖ ካፋችን ሲወጣ ነው ማለት ነው። ወደ ራሳችንም ደግሞ ብንመለከት ቅድም እንደነገርኳችሁ የእግዚአብሔር ቃል ሕያው ነውና ይላል። ሕያው ነው የእግዚአብሔር ቃል ከሁለት ወገን እንደተሳለ ሰይፍ ነው። ስለዚህ እኛንም የራሱ ይመረምረናል፣ ውስጣችንን የማናያቸው ረቂቅ የሆኑ መንፈሳዊ ነገሮች የያዙን አንቀው የያዙን እንዳናድግ የእግዚአብሔር ቃል ያገኛቸዋል፣ ይቆራርጣቸዋል ማለት ነው። ነፃ የምንወጣው በዛ ጊዜ ነው። እነኚህ ረቂቅ የሆኑ መንፈሳዊ ነገሮች መንፈሳዊ ሕይወታችንን አንቀው የያዙ እንዳናድግ አንቀው የያዙ እነኚህ ረቂቅ ነገሮች የሚያገኛቸው የእግዚአብሔር ቃል ነው። ሰይፍ ነው። የእግዚአብሔር ቃል የሚቆራርጥ ሰይፍ ነው ወገኖች ሆይ በልባችን ውስጥ እንዳልኳችሁ ሸለፈት አለ። የስጋ ሸለፈት እንዳለ እንደዚሁ መንፈሳዊ ሸለፈት እንዳለ የእግዚአብሔር ቃል ይናገራል። ታውቃላችሁ ኢያሱ የዮርዳኖስን ወንዝ ከተሻገሩ በኋላ በጌልጌላ የእስራኤልን ሰዎች ገረዛቸው ይላል። ጌልጌላ ማለት በመሰረቱ ነውር ማንከባለያ ነው ትርጉሙ። ለምን ከነነውራቸው ነው የመጡት። ስለዚህ ከነነውራቸው ሄደው ሊዋጉ አይችሉም። በእግዚአብሔር ፊት እስራኤላውያን ያልተገረዙ ከሆነ እንደ ነውረኛ ነው የሚቆጠሩት። ከፍተኛ የሆነ ስድብ በእስራኤላውያኖች ምንድነው ብትሉ አለመገረዝ ነው። ይህ ያልተገረዘ ይላሉ። የቱን ያህል ኃይለኛ ሰው፣ የቱን ያህል የታወቀ ሰው ቢሆን ያልተገረዘ ከሆነ እሱ በእግዚአብሔር ፊት እንደ ነውረኛ ነው የሚቆጠረው። ስለዚህ ኢያሱ ያንን የስጋ ሸለፈት ነው በሰይፍ የቆረጠ ቆረጠ። በሰይፍ ይሁን በምንም ነገር ብቻ ያን ሸለፈታቸውን ቆርጦ አስወገደላቸውና ነውራቸው ተንከባለለ። ነውር ማንከባያ የተባለው ለዚህ ነው ጌልጌላ። ይሄ ኢያሱ የአሁኑ ኢያሱ የአዲስ ኪዳን ኢያሱ፣ በነገራችን ላይ ኢያሱ ማለትና ኢየሱስ ማለት አንድ አይነት ነው ትርጓሜው። ኢያሱ በዕብራይስጥ ቋንቋ ነው፣ ኢየሱስ የተባለው በግሪክ ነው። አንድ አይነት ነው፣ ተመሳሳይ ነው። ይሄ የአዲስ ኪዳን ኢያሱ ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ደግሞ ሸለፈታችን መንፈሳዊ ሸለፈታችንን የሚገርዘውና የሚያስወግደው ነውራችንን የሚያስወግደው በእግዚአብሔር ቃል አማካኝነት ነው። እሱን ግን መመገብ ይኖርባችኋል። በእግዚአብሔር ቃል ሙላት ውስጥ መኖር ይገባችኋል። ያን ጊዜ የእግዚአብሔር ቃል በውስጣችሁ እየተገለባበጠ ማስወገድ ያቃታችሁን በፍልስፍና፣ በትምህርት፣ በእውቀት፣ በምክር መወገድ ያልቻለ ነውር ሆኖ አንቆ ያዛችሁ የእግዚአብሔር ቃል ሲያገኘው እየቆረጠ እየቆረጠ እያስወገደ ነፃ ትሆናላችሁ። የእግዚአብሔር ቃል በሕይወታችሁ ከሌለ ግን ይሄ ነውር በምንድን ነው የሚቆረጠው? በምንድን ነው የሚወገደው? ከነ ነውራችሁ ልትመላለሱ ነው። ይሄ ነውር ደግሞ ተሸናፊዎች ነው የምታደርጉት። ብትወጡ በድል ልትመለሱ አትችሉም። ወጥታችሁ በድል ለመመለስ የምትችሉት የእግዚአብሔር ቃል በውስጣችሁ እንደ ሰይፍ ሲተከል፣ እንደ ሰይፍ ሲሰራ፣ እንደ ሰይፍ በውስጣችሁ ሲመላለስ ነው። የእግዚአብሔር ቃል በሙላት ይኑርባችሁ የተባለው ለዚህ ነው። እንደነገርኳችሁ ዲያብሎስ ባላጋራችን በብርቱ እየተዋጋን ነው። በተለይ ከምንጊዜም በላይ በአሁኑ ጊዜ በግልጽና በገሃድ በሰዎችም አማካይነት even በቤተ ክርስቲያን ውስጥ እየገባ በሐሰተኛ ነቢያቶች አማካይነት ብዙ የእግዚአብሔርን ሕዝብ እያሳተ ነው። ይሄንን መቃወም የምትችሉ፣ መከላከል የምትችሉ፣ ከዲያብሎስ የሆነውና ከእግዚአብሔር የሆነው መለየት የምትችሉ ይሄ ሰይፍ ሲኖራችሁ ነው። የእግዚአብሔር ቃል በሙላት ይኑርባችሁ የተባለው ለዚህ ነው። ጌታ ይርዳችሁ ወገኖች ሆይ። የዕቃ ጦራችን የእግዚአብሔር ቃል ነው። የዕቃ ጦራችን የእግዚአብሔር ቃል ነው። አዝናለሁ። አንዳንዶቹ የእግዚአብሔርን ቃል የሚያነቡት ለመከራከር ነው። ሌሎችን ሊከራከሩበት፣ ተከራክረው ወደ እውነት ለማምጣት ሳይሆን ተከራክረው ለማሸነፍ ነው። እንዲህ አይነት motive ከሆነ ግን ትክክል አይደለም።
በመጀመሪያ ቃሉ እኛን ነው መስራት ያለበት። እኛን ከሰራ በኋላ ነው እኛም ደግሞ በዚሁ በተሰራንበት በእግዚአብሔር ቃል ሌሎችን መስራት የምንችለው፣ ማስተካከል የምንችለው፣ መመለስ የምንችለው፣ መምከር የምንችለው፣ መገሰጽ የምንችለው፣ ማጽናናትም የምንችለው፣ ወደ እግዚአብሔርም ቃል እንዲመለሱ ወገኖች ወይ ሰዎችን መርዳት የምንችለው በመጀመሪያ የእግዚአብሔር ቃል በሙላት ሲኖርብን ነው። ጌታ ይርዳን። በአምስተኛ ደረጃ ደግሞ የእግዚአብሔር ቃል እንደ እሳት የሚሰራ ሆኖ በእሳት ተመስሏል። በእሳት ተመስሏል። ይህን ታውቃላችሁ። እንደውም ባነብላችሁ ደስ ይለኛል። ኤርምያስ ምዕራፍ 23 ቁጥር 29 ላይ እናገኛለን ይህን ቃል። ኤርምያስ ምዕራፍ 23 ቁጥር 29 ላይ ራሱ እግዚአብሔር የተናገረው ለኤርምያስ የተናገረውን ላንብብላችሁ። እንደውም ከ28 ላንብብላችሁና ህልመኛ ነቢይ ህልምን ያወራል፣ ቃሌ ያለው ግን በታማኝነት ይናገራል። ገለባ እህል ምን አንድ አደረጋቸው ይላል እግዚአብሔር ካለ በኋላ ቃሌ እንደ እሳት ድንጋይንም እንደሚያደቅ መዶሻ አይደለምን ይላል እግዚአብሔር። የእግዚአብሔርን ቃል እዚህ ጋር በሁለት መስሎት ነው የምንመለከተው። አንደኛ በእሳት መስሎታል፣ ሁለተኛ ድንጋይን በሚያደቅ መዶሻ መስሎታል። ስለዚህ ይህ የእግዚአብሔር ቃል በእሳት ከተመሰለ እንዴት ነው የሚሰራው? እሳት ሆኖ ድንጋይን እንደሚያደቅ መዶሻ ከተመሰለ እንዴት ነው የሚሰራው? ድንጋይን ይሄ literal የሆነውን ድንጋይ አይደለም፣ ግዑዝ የሆነውን የምናየውን ድንጋይ አይደለም። የሰውን ልብ ማለቱ ነው። የሰው ልብ እንደ ድንጋይ የጠጠረ ነው። ስለዚህ እንዴት ነው የሚሰራው? መጀመሪያ በዚህ በእሳት የተመሰለበትን ሁኔታ ልንገራችሁ ወገኖች። እዚህ ጋር ከላይ ሲናገር ህልመኛ ሰው ህልሙን ነው የሚናገረው አለ። ያ ደግሞ ገለባ ነው። ገለባ ከምርት ጋር ምን ግንኙነት አለው? ምንም የለው ማለት ነው። ይሄ ገለባ ያለው የሰዎች ህልምና ሐሳብ ምድራዊ ነገር ስለሆነ ወገኖች እሱም ማቃጠል የሚችለው የእግዚአብሔር ቃል ነው። ወርቅ መመኘት ሊሆን ይችላል። ሚሊዮነር ለመሆን መመኘት ሊኖር ይችላል። ባለጸጋ ሆኖ መመኘት ይችላል። ወገኖች ሆይ ወርቅም በሆነ አልማዝም ሆነ ብር በእግዚአብሔር ዘንድ እነኚህ ገለባዎች ናቸው። እነኚህ ምኞት በእኛ ውስጥ ከተጸነሱ፣ እነኚህ በውስጣችን የተጸነሱ ምኞት እንዳናድግ የሚያንቅና የሚይዘን ስለሆነ እሳት ሆኖ እግዚአብሔር ቃል በውስጣችን ከገባ በኋላ አመድ ያደርጋቸውና በቃሉ ምኞት፣ በቃሉ ሐሳብ፣ በቃሉ ናፍቆት፣ በቃሉ ተስፋ እንሞላለን። ተስፋችን የእግዚአብሔር ቃል፣ ምኞታችን የእግዚአብሔር ሐሳብ ብቻ ይሆናል። ነፃ የሚያወጣን የእግዚአብሔር ቃል ነው ወገኖች። በእንደዚህ አይነት ሁኔታ የእግዚአብሔር ቃል በውስጣችሁ ይሰራል። የጸነሳችሁት ገለባ ሁሉ ይቃጠላል። ኤርምያስ ደጋግሞ እንደሚናገረው ገለባን ጸነስን እብቅን አማጥን ይላል። አይወለድም። ገለባ አይወለድም፣ እብቅ አይወለድም ወገኖች ሆይ። ስለዚህ በዚህ ዓለም ላይ የተሞላ ነው ሐሳብ እብቅ ነው፣ ገለባ ነው። ብታምጡ ብታምጡ አይወለድም። ቢወለድም ሕይወት የለውም። ሕይወት የሚሰጠው የእግዚአብሔር ቃል ነው። ምክንያቱም የእግዚአብሔር ቃል ሕያው ስለሆነ፣ መንፈስ ስለሆነ በውስጣችን ሕይወት እንዲኖረው፣ ሕይወት እንዲጸነስ፣ በሕይወትም እንድንኖር፣ በሕይወትም እንድናድግ፣ በሕይወትም እንድንመላለስ የሚያስችለን የእግዚአብሔር ቃል ነው ልላችሁ ወገኖች፣ ጌታ ይርዳችሁ። ይሄ ማወቁ ብቻ በቂ እንዳይደለ ይሄንን ላሳስባችሁ እፈልጋለሁ። ልብ ብላችሁ ከሆነ ያልኩትን ነገር በደንብ አድርጎ ግልጽ ሆኖ እንዲታያችሁ ወገኖች፣ በዚህ ዓለም ሐሳብና ምኞት ከተያዛችሁ ልታፈሩ አትችሉም። ጌታ ኢየሱስ ክርስቶስ ማቴዎስ ምዕራፍ 23 ላይ የገለጸው ታውቃላችሁ። ስለ ዘሪው ምሳሌ ሲናገር በሶስተኛ ስፍራ የተዘራው ዘር በቀለ አለ። ነገር ግን የበቀለው በእሾህ መካከል ነው አለ። ያ እሾህ ምንድን ነው አለ? የዚህ ዓለም ባለጸግነት፣ የዚህ ዓለም ምኞት፣ የዚህ ዓለም ክብር ነው አለ። ለሰው በጣም የሚመች፣ ለሰው የሚጠቅም፣ ለሰውን ሁሉ የሚይዝ የዚህ ዓለም ምኞት፣ የዚህ ዓለም ክብር፣ ብር፣ ወርቅ፣ ስልጣን ነው። ይሄ በእግዚአብሔር ዘንድ ግን እሾህ ነው። መንፈሳዊ ሕይወታችንን አንቆ የሚይዝ እሾህ ነው። እንዳናፈራ የሚያደርገን እሾህ ነው።
ይሄንን የሚያገኘውና የሚያቃጥለው የእግዚአብሔር ቃል ነው። በምትኩ ደግሞ የእግዚአብሔር ቃል ከላይ እንደነገርኳችሁ ይዘራብናል፣ በውስጣችን ይበቅላል፣ እኛም እናፈራለን። የምንናገረውን ቃል የእግዚአብሔር ቃል ሆኖ ካፋችን ስለሚወጣ ከዛ በኋላ የሚሰሙን ሰዎችም የሚያፈሩ ጽድቅን የሚያፈሩ ይሆናሉ ማለት ነው። ወገኖች ምርጫችሁ ምንድን ነው? ምንድን ነው ምርጫችሁ? ይሄም ማወቁ ብቻ በቂ እንዳይደለ ደጋግሜ ልነግራችሁ እፈልጋለሁ። ምንድን ነው የሚያስፈልጋችሁ? እንዳልኳችሁ የእግዚአብሔርን ቃል አንብቡት። ቀንም ማታም ባገኛችሁ ጊዜ ሁሉ አንብቡት። የእግዚአብሔር ቃል ከሕይወታችሁ ጋር ተዋህዶ ትለወጣላችሁ። ሕይወታችሁ በየጊዜው በየጊዜው እያደገ እየተለወጠ እያደገ ማየታችሁን ታውቃላችሁ። በራሳችሁ ታውቃላችሁ። በደንብ አድርጋችሁ ታውቃላችሁ። በስጋ ስናድግ አናቅም ማደጋችንን። እናድጋለን፣ ግን እስከተወሰነ ደረጃ እናድጋለን። ከዛ በላይ ባናድግም ግን ማደጋችንን አናውቅም። ምናልባት ሰዎች ከዓመት ከ2 ዓመት በኋላ ያዩን ሰዎች ይሆናል ይሄ ልጅ አደገ የሚሉን፣ እኛ ግን ልናውቅ አንችልም። በመንፈሳዊ ሕይወታችን ስናድግ ግን እኛም እናውቃለን፣ ሌሎችም ያውቃሉ። በነገር ሁሉ ማደግህ ይገለጥ ስለሚል ይገለጣል ማደጋችን። የሚያድገው ግን በእግዚአብሔር ቃል እንደሆነ ላስገነዝባችሁ እፈልጋለሁ። ስለዚህ ማደግ የምትፈልጉ ከሆነ በእግዚአብሔር ቃል ውስጥ ተመላለሱ። እንደነገርኳችሁ የእግዚአብሔር ቃል እሳት ሆኖ ውስጣችሁ ይግባ። ይህ የእግዚአብሔር ቃል እሳት ሆኖ በውስጣችሁ ከሰራ ከተመላለሰ ካፋችሁም የሚወጣው እሳት ይሆናል። ቃሌ ያለበት ቃሌ በእውነት ይናገራል ብሏልና ቃሉን ስትናገሩ ቃሉ እሳት ስለሆነ እሳት ሆኖ ነው የሚወጣው። ከቀለጠው ልባችሁ ውስጥ የሚወጣው ይህ የእግዚአብሔር ቃል ሰዎች ልብ ውስጥ ይገባና ልባቸውን የሚያቀልጥ ይሆናል። እሳት ማቅለጥ ብቻ አይደለም፣ ያነጥራልም ወገኖች፣ ያነጥራል። እግዚአብሔር ይመስገን። እንደገናም ማንጠር ብቻ አይደለም፣ መቃጠል የሚገባውን ነገር ያቃጥላል፣ ይቃጠላል። መቃጠል አመድ መሆን ያለበት ነገር አለ። ቀልጦ መንጠር ያለበት ነገር አለ። በሕይወታችን ፍሬ እንድናፈራ እሳት ማቃጠል መቅለጥ ብቻ ሳይሆን ደግሞም ያጠነክራል። የእግዚአብሔር እሳት ያጠነክራል። እሳት ራሱ አንድን ነገር ስንጠቀምበት ለምሳሌ እንደ ብር ሊሆን ይችላል፣ እንደ ወርቅ የመሳሰሉ ነገሮች በእሳቱ ስታስገቡ ያ ንጥረ ነገር ይጠነክራል፣ እጅግ በጣም ይጠነክራል፣ የሚፍረከረክ አይሆንም። ስለዚህ በእግዚአብሔር ቃሉ ስትሞሉ በእምነት የምትፍረከረኩ አትሆኑ፣ ወዳና ወዲህ የምትሉ አትሆኑም። ትተከላላችሁ፣ ስር ትሰዳላችሁ፣ እንደገናም ታድጋላችሁ። መቼ? በእግዚአብሔር ቃል ስትሞሉ። እዚሁ ጋር ኤርምያስ የተናገረው የእግዚአብሔር ቃል ደግሞ በመዶሻ መስሎታል። ድንጋይም በሚያደቅ መዶሻ መስሎታል። ታውቃላችሁ መዶሻ ድንጋይ ላይ ካሳረፋችሁት ያ ጠንካራ ድንጋይ በሰይፍ የማይጠረብ ማለት ነው። በሰይፍ ልትጠርቡት አትችሉም። ስለታም ሰይፍ የፈለገውን ያህል ሰይፋችሁን ብስሉ ድንጋይን ልትጠርቡበት አትችሉም። ነገር ግን መዶሻ በዛ በድንጋይ ላይ ስታሳርፉ ብትንትንትንትን ይላል። እንዲሁም ወገኖች ሆይ የእግዚአብሔር ቃል እንደሚናገር የሰው ልብ ድንጋይ ነው ይላል። ድንጋይ ነው። ስለዚህ ድንጋይ የሆነ ሰው፣ ልቡ ድንጋይ የሆነ ሰው፣ ልቡ ወደ ድንጋይነት የተለወጠ ደንዳና ከመሆኑ የተነሳ እልከኛ ነው የሚሆነው። በእግዚአብሔር ነገር ላይ እልከኛ ነው። የሰዎችን ምክር የማይቀበል፣ የእግዚአብሔርን ሐሳብ የማይቀበል እልከኛ ይሆናል። ዕብራውያን ላይ እንደተጻፈ እንግዳውስ እልከኞች አትሆኑ ነው የሚለው። ወገኖች እልከኛ የሆነውን የእግዚአብሔር ቃል ሲያገኘው ይማረካል። ድንጋይ የሆነው ልቡ ይደቃል ማለት ነው። ግን አጠቃቀሙን ማወቅ አለብን። የእግዚአብሔርን ቃል ሰዎች ላይ ስናሳርፍ በጥበብ በጥንቃቄ በማስተዋል ነው መናገር ያለብን። ምናልባት የማዕዘን ድንጋይ ሊሆን የሚችል ተጠርቦ ጥሩ ቦታ መዋል የሚችለውን ድንጋይ መዶሻውን እንዴት እንደምንጠቀምበት ካለማወቅ የተነሳ ብትንትን ልናደርግና ከጥቅም ውጪ ልናደርገው እንችላለን። የእግዚአብሔርንም ቃል ወገኖች ስንናገር በጥበብ በማስተዋል በእውቀት ካልተናገርን በስተቀር ልናሰናክልበት እንችላለን። ይህንኑ የእግዚአብሔርን ቃል ስለዚህ የእግዚአብሔር ቃል በመዶሻ መመሰሉ ብቻ በቂ አይደለም። ይህን መዶሻ እንዴት መጠቀም እንዳለብን ማወቅ አለብን። የእግዚአብሔር ቃል በሰይፍ መመሰሉ ብቻ በቂ አይደለም። ይህንን ሰይፍ እንዴት እንደምንጠቀም ማወቅ አለብን። ቅድም እንደነካካ ሁላችሁ የእግዚአብሔር ቃል በእሳት መመሰሉ ብቻ በቂ አይደለም። እንዴት ይሄ እሳት እንደሚሰራ በእኛም ሕይወት በሌሎችም ሰዎች ሕይወት እንዴት እንደሚሰራ ማወቅ አለብን። ወገኖች አሁን ያልኳችሁ ሁሉ በእኛም ሕይወት ውስጥ የሚሰራ ይሆናል። ሌሎችም የምንሰራበት ይሆናል። ድንጋይ የሆነ ልባችን፣ እልከኛ የሆነ ልባችንን የሚያደቀው የእግዚአብሔር ቃል ነው። አልወገድ ያለ ነውር ወገኖች የእግዚአብሔር ቃል ካገኘው ያስወግድልናል። አልቃጠል ያለ ሕይወታችንን አእምሯችንን እንዲያንቆ የያዘ ሾክ የእግዚአብሔር ቃል ሲያገኘው ይቃጠላል። ነፃ ትሆናላችሁ፣ በነፃነት ትመላለሳላችሁ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ማደጋችሁ ለሰዎች ሁሉ የሚታወቅ ይሆናል፣ እናንተም ትፈለጋላችሁ። የእግዚአብሔር ቃል በሙላት ሲኖርባችሁ እግዚአብሔር እንደተናገረው ቃሌ ያለበት በእውነት በእውነት ቃሌን እናገራል ይላልና የእግዚአብሔርን ቃል ትናገራላችሁ። የሰውን ፍልስፍና የራሳችሁን ሐሳብ የምትናገሩ አትሆኑም። የእግዚአብሔር ቃል ከአፋችሁ ውስጥ ይወጣል፣ ይፍለቀለቃል። ለሰዎች የምትመግቡ መልካም ባለ አደራዎች ትሆናላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ወደ እግዚአብሔር ቃል ቀርባችሁ በስነ ስርዓት የእግዚአብሔርን ቃል እንድትመገቡ እስቲ እንጸልይ። አጭር ጸሎት እንጸልያለን። ከጊዜ የተነሳ ነው አጭር ጸሎት የምለው። አጭር ጸሎት እኔ በመሰረቱ አልወድም። ጌታ የተባረከ ይሁን። በሚቀጥለው ጊዜ እንደውም የምንመለከተው ሌላ ለሕይወታችን እጅግ ጠቃሚ የሆነ ነገር ምን እንደሆነ እናያለን። ሳምንት እናያለን። አሁን ባጭሩ እንዝጋው ይሄንን። ጌታችን አምላካችን ሆይ ስለሰማህን እናመሰግናለን። እነኚህ የሰሙትን ወገኖችን በሙሉ ወደ አንተ አቀርባቸዋለሁ። መንፈስ በላያቸው ላይ ይሁን፣ ቃልህ በሕይወታቸው ይስራ። በተማሩት በሰሙት መሰረት እግዚአብሔር ሆይ ቃልህን እንዲመገቡ ወደ ቃልህ እንዲመጡ እርዳቸው። መንፈስ ቅዱስ እንዲያነቃቃቸው በኢየሱስ ስም ተማጸንኩ። ክብርና ምስጋና ውዳሴ ገናናነት ላንተ ይሁን በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ እግዚአብሔር ይባርካችሁ። ሰላም ሁኑ። ሳምንት እንገናኛለን በዚህ ሰዓት። ደህና ሁኑ።